እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ አቶ ጀዋር መሐመድ ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን የተፈጸሙ ግድያዎች ጋር በተያያዘም አቋማቸውን አሳውቋል። በሰላሌ በአሰቃቂ ሁኔታ የተገደለውን ወጣት በማስመልከት አስተያየት የሰጡት ጀዋር የዚህ ሁሉ ምንጩ በሀገሪቱ የሚካሄደው ጦርነት ነው ብሏል። ለእነዚህ ሁሉ ግጭቶችና ጦርነቶች ዋነኛው ተጠያቂ ገዢው ቡድን ነው በማለትም አሳውቀዋል። ትሰሙታላችሁ። በአማራ ክልል የሌሊት ዘመቻዎች እየተደረጉ ናቸው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ እርምጃው ይቀጥላል፣ ሰላም ነን የሚሉ ንግግሮችን ሲያደርጉ ተደምጧል። በክልሉ ዛሬም የድሮንና የደፈጣ ጥቃቶችም ተፈጽሟል። እንመለከተዋለን። የትግራይ የጸጥታ ቢሮ ኃላፊ ጀነራል ፍስሐ ኪዳኑ በኢትዮጵያ ውስጥ ሕግና ስርዓት ሊከበር ይገባል አሉ። በጉልበትና በኃይል ሕዝብን ማንበርከክ አይቻልም ያሉት ጀነራሉ ያስረከብነው መሳሪያ በደምና አጥንት ያገኘነው ነው ሲሉም ገልጸዋል። ዝርዝሩ ተዘጋጅቷል። ኢትዮጵያውያን የሽብር ቡድኑን እየተቀላቀሉ ስለመሆኑ ተነገረም። አይኤስአይኤስ በሶማሊያ ታጣቂዎችን ለማፍራት ከፍተኛ ጥረት እያደረገ ስለመሆኑም የተባበሩት መንግስታት ድርጅት ሪፖርት አመልክቷል። ሌላኛው መረጃችን ነው። ከአንድ የአሽከርካሪዎች ማህበር ብቻ ከ200 በላይ ሹፌሮች መገደላቸውን ማህበሩ አሳወቅም። የታገቱ ሹፌሮችን ለማስለቀቅ አንድም ጊዜ መንግስት ጥረት አድርጎ እንደማያውቅም ነው የገለጸው። ተጨማሪ አለን። በእስራኤሉ ጠቅላይ ሚኒስትር ላይ የእስር ማዘዣ ወጣም። ዓለም አቀፉ የወንጀለኞች ፍርድ ቤት ICC ዳኞች የእስራኤሉ ጠቅላይ ሚኒስትርና የቀድሞ መከላከያ ሚኒስትር እንደዚሁም የሐማስ ወታደራዊ አዛዥ ላይ ነው የእስር ማዘዣ ያወጡት። አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ትሰማላችሁ። በሰላሌ በአሰቃቂ ሁኔታ የተገደለውን ወጣት በማስመልከት አስተያየት የሰጡት ፖለቲከኛው ጀዋር መሐመድ የዚህ ሁሉ ምንጩ በሀገሪቱ የሚካሄደው ጦርነት ነው አሉ። በተለያዩ ክልሎች ለተከሰቱት ግጭቶችና ጦርነቶች በዋናነት ተጠያቂው ገዢው ቡድን ነው ያሉት አቶ ጀዋር መሐመድ መተኮር ያለበትም በዚህ በብልጽግናው ስርዓት ላይ ነው ብለዋል። በሰላሌ ወጣት ላይ የደረሰውን አስከፊ ግድያ አንጀት የሚያሳርር ተግባር ነው ያሉት አቶ ጀዋር በየቀኑ በመቶዎች የሚቆጠሩ ሰዎች በሀገሪቱ የተለያዩ አካባቢዎች እንደሚገደሉ አስታውሰውም ይህ በቪዲዮ ተቀርጾ የወጣ እንጂ በተለያየ ጎራ ሆነው የሚገዳደሉት ወንድሞቻችን፣ በእስር ቤት ውስጥ ሆነው የሚገደሉትን፣ በቤት ውስጥ የሚመታውን አርሶ አደር፣ ጦርነት ችግርና ረሃብን ለመሸሽ ሲል በቀይ ባህር የሚቀረውን ወጣት ቆጣሪ የለውም ብለውታል። የዚህ ሁሉ ሞትና እልቂት ዋና ምክንያት በሀገሪቱ ዙሪያ ያለው ጦርነት ነው ካሉ በኋላም በተለያዩ ክልሎች ለተከሰቱት ግጭቶችና ጦርነቶች በዋናነት ተጠያቂው ገዢው ቡድን ነው ሲሉም ገልጿል። የሀገሪቱን የፖለቲካ ችግሮች በፖለቲካዊ መንገድ ለመፍታት ፈቃደኛ አለመሆናችን ወደ ጦርነት አመራን። ይህም በሀገሪቱ በየአቅጣጫው የተፈጠረው ግጭት በተለያዩ ኃይሎች የዜጎች ሕይወት እንዲቀጠፍ እድል ያመቻቸ ሆኗል በማለትም አክሏል። የብልጽግናው አገዛዝ ስልጣን በያዘበት ሰሞን የተከናወነውን ጦርነት ለማስቀረት የተሞከረውን ጥረት የሚያስታውሱት አቶ ጀዋር ለለውጡ ፍኖተ ካርታ እንዲዘጋጅና ውይይት እንዲደረግ ሲጠየቅ ምንም ውይይት አያስፈልግም፣ እኔ ነግራችኋለሁ በማለት ምላሽ መሰጠቱንም አስታውሰዋል። እነዚሁ ባለስልጣናት ፖለቲካ የሚካሄደው በድርድር ሳይሆን በሴራ ነው ሲሉ ሞኝ አድርገው ተሳለቁብን በማለት አገዛዙ ሴራን ፖለቲካ አድርጎ እንደሚመለከተው መገንዘባቸውንም ጠቁሟል። ሌላው ቀርቶ በኦሮሞ ውስጥ አንድነት ሊኖር እንደሚገባ የሚጠይቁ ሰዎችን ስልጣን ሊነጥቁን ነው በማለት ቅስቀሳ እንደተደረገባቸውም አስረድተዋል። ሰዎች ከተጠያቂነት ለማምለጥ የጎንዮሽ ህዝብን ከህዝብ ማጋጨትን እንደ ስልት ይጠቀማሉ ያሉት አቶ ጀዋር ህዝቡም ከተጋረጠበት አደጋ መታደግ ከፈለገም ችግሩን ከመሰረቱ መፍታት እንዳለበት አምኖ መምከር አለበት። በቀጥታ የችግሩ ምንጭ ላይ ማተኮር ያስፈልጋል ካሉ በኋላም ግጭት ቀስቃሽ ቃላትንና ብሔር ተኮር ትንኮሳዎችን መተው ያሻል ሲሉም ገልጿል። በአማራ ክልል የሌሊት ዘመቻዎች እየተደረጉ ናቸው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ እርምጃው ይቀጥላል፣ ሰላም ነውም የሚል ንግግር ሲያደርጉ ተሰምቷል። በክልሉ ዛሬም የድሮንና የደፈጣ ጥቃቶችም ተፈጽሟል። ከቅርብ ጊዜ ወዲህ እየተተገበሩ ከሚገኙት የመከላከያ ሰራዊቱ የዘመቻ ስልቶች ውስጥ በሌሊት ወደ ፋኖ ኃይሎች መገኛ ቦታዎች በማቅናት ጥቃትን መክፈት የሚለው አንዱ ነው። ተመሳሳይ ጥቃትን ለመፈጸም ትናንት ሌሊት በምስራቅ ጎጃም ከደብረ ማርቆስና ስናን የተንቀሳቀሱ የመንግስት ኃይሎች መስታወት ተብሎ የሚጠራ ስፍራ አካባቢ በፋኖ ኃይሎች የደፈጣ ጥቃት ተከፍቶባቸው ጉዳት መድረሱ የተገኘው መረጃ ያመለክታል። የፋኖ ኃይሎች በዛሬው ዕለትም ወደ ወረዳው ዋና ከተማ ረቡዕ ገበያ ገብተው መታየታቸው ነው የተሰማው። በተመሳሳይ የምሽት ጥቃት በምዕራብ ጎንደር ከሻውራ ቅርብ ርቀት ባለ አካባቢ ለመፈጸም የተንቀሳቀሱ የመንግስት ኃይሎች ጋዝጌ ተብሎ በሚጠራ ስፍራ ሲደርሱ እንደዚሁ ድንገተኛ ጥቃት መከፈቱም ተነግሯል። ሰሞነኛ ውጊያ ከቀጠለባቸው አካባቢዎች ውስጥ የደቡብ ጎንደር ቀጠና የሚጠቀስ ሲሆን የጋይንት፣ ደራና እስቴ አካባቢዎችም ይህ ውጊያ የቀጠለባቸው ሆኗል። የመከላከያ ሰራዊቱን በዞኑ ደራ ሐሙሲት ዙሪያ ውጊያ ስለማካሄዱ ይገልጽና የጦር መሳሪያና የፋኖ ኃይሎችን ማረኩ በማለት ነው ያሳወቁም። በዛው በደቡብ ጎንደር ዛሬ ከተደረጉ ውጊያዎችና ከተፈጸሙ ጥቃቶች ውስጥ እስቴ አካባቢ የደረሰው የሚጠቀስ ሲሆን በቅርቡ የታፈሱ ሰዎችን ጭነው ሲጓዙ የነበሩ የመንግስት ወታደሮች ላይ ነው ጥቃቱ የተከፈተው። ከእስር ጋር በተገናኘ በትናንትናው ዕለትም በጎንደር ከተማም እስረኞችን ከአንገረብ ጭነው ሲጓዙ የነበሩ የመንግስት ኃይሎች ላይ ጥቃት ተከፍቶም የተወሰኑ እስረኞች እንዲለቀቁ መደረጉ መገለጹ የሚታወስ ነው። ከዚሁ ጋር በተያያዘም የጅምላ ግድያ ከተፈጸመባቸው የክልሉ ከተሞች ውስጥ አንዷ በሆነችው መራዊ ደግሞም በመቶዎች የሚቆጠሩ የባጃጅ አሽከርካሪዎችን ለስብሰባ እንደሚፈለጉ በመቀስቀስ እንዲታሰሩ ስለመደረጋቸው ተሰምቷል። በዚህ ነባራዊ ሁኔታ ውስጥ ሰላም ላይ ነን፣ ብልጽግና ላይ ነን፣ ደስተኞች ነን የሚሉት የብልጽግናው ሹማምንት ንግግር ግን አሁንም እንደቀጠለ ይገኛል። በደጀን አካባቢ ዛሬ የተገኙት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህም ሰላም ነን፣ ግን በክልሉ ወጣቶች እርምጃው ተጠናክሮ ይቀጥላል ሲሉ ተሰምተዋል።
ሰላሙም እንደምታዩት በጣም አንጻራዊ ሰላም አለ። ሰላም የማይፈልጉ ኃይሎች ላይ ሕግና ስርዓት እንዲያስከብር እና ልጆቻቸውንም ሌላውንም ማህበረሰብ እንደሚመክሩ እና ብዙ ለውጥ እንዳለው፣ አሁን ከዚህ በፊት እንደነበረው እንዳልሆነ፣ የተሽከርካሪ ፍሰቱንም አጋጣሚ መንገዱ በአጠገባችን ስለሆነ ወደ አዲስ አበባ የሚሄደው ፍሰቱም በጣም ብዙ ተሽከርካሪ ወደ ባህር ዳርም ወደ አዲስ አበባም እንደሚሄድ አይተናል እና በቅርቡ አንጻራዊ ሰላሙን በተሟላ መልኩ እስከ ቀበሌ ድረስ ማረጋገጥ እንደሚያስችል ነው የክልሉን አጠቃላይ ሁኔታ የገመ።
እሳቸው ስለ ሰላም በተናገሩባቸው ባለፉት ተከታታይ ቀናት በደርዘን የሚቆጠሩ የሀገሪቱ አምራች ወጣቶች ከሁለቱም ተፋላሚ ወገኖች በበርካታ ስፍራዎች ላይ ለግድያና ጉዳት ተዳርገዋል። ዛሬ እንኳን እሳቸው ከጀነራል አበባው ታደሰ ጎን ቆመው ሰላም ነው በሚሉበት ዕለት በደቡብ ወሎ ዞን አምባሰል፣ ጨጓራና ዶሸት ተብለው በሚጠሩ አካባቢዎች ላይ የድሮን ጥቃቶች ተፈጽሟል። ይህ የድሮን ጥቃት በአካባቢው የሚገኝ አንድ ትምህርት ቤት ላይ ጉዳት ማድረሱ የታወቀ ሲሆን በሰው ሕይወት ላይ ያስከተለው ጉዳት ስለመኖሩ ግን የታወቀ ነገር የለም። የትግራይ የጸጥታ ቢሮ ኃላፊ ጀነራል ፍስሐ ኪዳኑ በኢትዮጵያ ውስጥ ሕግና ስርዓት ሊከበር ይገባል አሉ። በጉልበትና በኃይል ህዝብን ማንበርከክ አይቻልም ያሉት ጀነራሉ ሁሉም እውቀታችንን አስተባብረን ለዘላቂ ሰላም ልናውለው ይገባል ሲሉም ተደምጧል። ጀነራሉ ጥያቄያችን ሳይመለስ ለምን ትጥቅ ፍቱ ትሉናላችሁ የሚል ግፊት ከሰራዊቱ አለብን ሲሉ የተደመጡ ሲሆን በህወሓት ውስጥ የተፈጠረው ችግር ይፈታል ሲሉም ነው የተሰሙት። ዛሬ በክልሉ ከ300 የሚልቁ የቀድሞ የትግራይ ተዋጊዎችን ትጥቅ የማስፈታትናም ወደ ማሰልጠኛዎች የማስገባት ሂደት በይፋ መጀመሩ የሚታወቅ ነው። የ DDR እንቅስቃሴው ለሰላም ስንል ያደረግነው ነው የሚሉት ሌትናንት ጀነራል ፍስሐም መሳሪያዎቹን በደምና አጥንት ነው ያገኘናቸው፣ ቢሆንም ያስረከብነው ለሰላም ቁርጠኛ በመሆናችን ነው ሲሉ ተናግሯል። አሁን ያለው የኢትዮጵያ መንግስት የሚረዳው ከሆነ የትግራይ ህዝብ የኢትዮጵያ መከታ ሆኖ ኖሯል። አባቶቻችን ደም እየከፈሉ ይችን ሀገር አቆይቷል። አሁን የትግራይ ህዝብ ለሀገር የከፈለው ዋጋና የተሰጠው ምላሽ ግን ሌላ ጥያቄ የሚያስነሳ ነው ሲሉም ነው የገለጹት። ትጥቃቸውን አስረክበው በሁለተኛው ዙር የ DDR ፕሮጀክት የተስተናገዱት የቀድሞ የ TDF አባላትን በማስመልከት የተናገሩት ጄኔራል ፍስሐም ይህንን ለሰላም ስንል ያደረግነው ተግባር መሆኑን የፌዴራል መንግስቱ ተገንዝቦም ለሀገርና ለህዝብ የሚጠቅም ነገር የምንሰራበት ሁኔታን ይፈጥራል ብለን እናምናለን ያሉት፣ የጦርነቱ አጀማመርና ምክንያት ተድበስብሶ መቅረት የለበትም። ኢትዮጵያን እንዲህ ያለ ቀውስ ውስጥ ያስገባት ያ ጦርነት ይህ ሁላችንንም ጎድቷል። በመሆኑም ጦርነቱ እንዴትና ለምን ተጀመረ የሚለው በግልጽ መታወቅ አለበት ሲሉም ጠይቋል። ከጦርነቱ መጀመር አንድ ዓመት ተኩል አስቀድመው የመከላከያ ካውንስል አባልና ከሰራዊቱ ከፍተኛ አዛዦች አንዱ የነበሩት ጄኔራል ፍስሐም የአገዛዙ ከፍተኛ ባለስልጣናት በተለይም በትግራይና በኦሮሚያ ውጊያ ለማካሄድ እየተዘጋጁ እንደነበር ከሚያውቁ ከፍተኛ ኃላፊዎች አንዱ እንደነበሩ የሚነገርላቸው ሲሆን ጦርነቱን ያስጀመረው ፖለቲካዊ ውሳኔ ነው። ጦርነቱ ከመጀመሩ በፊት ዝግጅት እንደነበርም እናውቃለን። የፖለቲካ፣ የዲፕሎማሲ፣ የሚዲያና የወታደራዊ ዝግጅቶች ተደርገውበት ነው የተጀመረው ካሉ በኋላም የጦርነቱን መንስኤ ማወቅ አሁን ያለው ቀውስ እንዲያበቃ ለማድረግ ያግዛል ሲሉ ተናግሯል። በኢትዮጵያ ውስጥ ሕግ ሊከበር ይገባል ያሉት ጀነራሉም ሕዝብን በኃይል ማንበርከክ እንደማይቻል መታወቅ አለበት ሲሉም በአጽንኦት ተናግሯል።
ህዝብና ስኢና፣ ሃፍትና ስኢና።
ሰላም በአንድ ወገን ፍላጎት ብቻ የሚፈጸም አይደለም። እኛም የራሳችንን ኃላፊነት፣ የፌዴራል መንግስትም የራሱን ኃላፊነት መወጣት አለበት። በሀገሪቱ ውስጥ ህግና ስርዓት ሊከበር ይገባል። በጉልበትና በኃይል ህዝብን ማንበርከክ አይቻልም። የሚገዛን ሰላምና ህግ ብቻ ነው። ሌላው ስንት ዋጋ እንደሚያስከፍል አይተናል።
ሓራ ዘይወፀ ህዝብና ብቲ ሕገ መንግስቲ ክምለስ ክኽእል ኣሎ።
ጀነራሉ በትግራይ ክልል ውስጥ ሪፈረንደምና መሰል ተግባራት የሚፈጸሙት መጀመሪያ ሁኔታዎች ተመልሰው እንጂም ህዝብ ተፈናቅሎና በረሃብ እንዲሰቃይ በተደረገበት ሁኔታ አይደለምም ብለዋል። ከክልሉ ሰራዊት ከፍተኛ አመራሮች አንዱ የሆኑት ጀነራል ፍሳም ታጋዩ ጥያቄያችን ሳይመለስ ለምን ትጥቅ ፍቱ ትሉናላችሁ የሚል ግፊት አሳድሮብናል የሚለውን አንስተው ይህንንም ተገቢ ጥያቄ ብለውታል። በእኛ ልክ ያኛውም አካል ይህንኑ ኃላፊነት መውሰድ አለበት በማለት ይህንን የምናደርገው ጥያቄያችንን በሰላም እንዲመልሱ ነው ብለዋል። ሉዓላዊነታችንን ለማስከበር አቅም አጥተናል ማለት እንዳልሆነ መታወቅ አለበት ሲሉም አክሏል። በትግራይ ውስጥ ግማሹን ጦርነት ፈላጊ ሌላውን ሰላም ፈላጊ አድርጎ ማየት ተገቢ አይደለም የሚሉት ኃላፊው ሁላችንም ሰላም ፈላጊ ነን የሚለውን ከገለጹ በኋላ በትግራይ ውስጥ ያለው ፖለቲካዊ ችግር ይፈታል፣ ለእነዚያ እርስ በራሳችን እንድንዋጋና እንድንታመስ ለሚጸልዩ ሰዎች ቦታ ልንሰጥ አይገባም። እኛ በሰላም ያልፈጠርነው አንድነት በጦርነት ወቅት ልንፈጥር አንችልም። አንድነታችን መጠበቅ አለበትም ብሏል። በህወሓትና በጊዜያዊ መንግስቱ እንደዚሁም በሌሎች አካላት የሚካሄደው የስም ማጥፋት ዘመቻ መቆም አለበት ሲሉም ነው ጀነራሉ ያከሉት። ከአንድ አሽከርካሪዎች ማህበር ብቻ ከ200 በላይ ሹፌሮች መገደላቸው ተገለጸ። የታገቱ ሹፌሮችን ለማስለቀቅ አንድም ጊዜ መንግስት ጥረት አድርጎ እንደማያውቅ ማህበሩ አሳውቋል። የብልጽግናው መንግስት የአስተዳደር ችሎታና የሰላም ማስከበር አቅም ማጣት ፈተናቸውን ካበዛባቸው የህብረተሰብ ክፍሎች መካከል ሾፌሮች ይጠቀሳሉ። የአገሪቱን ምርትና ከውጭ የሚገቡ ሸቀጦችን በሁሉም የኢትዮጵያ አካባቢዎች ለማድረስ የሚንቀሳቀሱት ሹፌሮች ለእገታና ግድያ ሲዳረጉ መቆየታቸውን የሚያሳዩ መረጃዎች ሲወጡም ቆይተዋል። የሀገር አቋራጭ አሽከርካሪዎች በተጨማሪ የከተማ አውቶቡስን ይዘው ከአዲስ አበባ ዳርቻዎች ላይ የወጡ ሹፌሮችም ለእገታና ግድያ እየተጋለጡ ስለመሆናቸው በተደጋጋሚ ተነግሯል። ጣና የከባድ መኪና ሾፌሮች ማህበር የተባለ ድርጅት ባለፉት 4 ዓመታት ከ200 የሚበልጡ አሽከርካሪዎቹ መገደላቸውን ገልጾም አገዛዙ ችግሩን ለመቅረፍ ምንም አይነት እንቅስቃሴ አድርጎ እንደማያውቅ ጠቁሟል። ሰው ታፈነ ሲባል ሰውን ያክል ነገር ታፍኖ የአካባቢው የጸጥታ ኃይል የት እንዴት ታፈነ የሚለውን ጠይቆና አነፍንፎ የሚንቀሳቀስ መንግስት አጥተናል ሲሉ ስማቸው እንዲጠቀስ ያልፈለጉ የማህበሩ አመራር ለቲክቫህ ተናግሯል። ምንም እንዳልተፈጠረ ዝም ይባላል። የታገቱትን ሊፈልግ የሚመጣ መንግስታዊ ኃይል የለም። ታግተው ተወሰዱበት በተባለው መንገድ የሚገባም የለምም ይላሉ። አጋቾች የሚደራደሩት በስልክ ነው፣ ገንዘብም የሚገባላቸው በአብዛኛው በባንክ ነው የሚሉት አመራሩ እገታን እዚህ ደረጃ ያደረሰው መንግስት ለሚታገቱና ለሚገደሉ ሰዎች የሰጠው ትኩረት ዝቅተኛ በመሆኑ ነው ይላሉ። እንደ ማህበሩ አመራር ገለጻ ከሆነ ህዳር 1 ላይ አራት አሽከርካሪዎች መተሐራና አዋሽ 7 መሀል ታፍነው በታጣቂዎች ተወስዷል። ከእገታው በተጨማሪ ከመንግስት ውጭ የሆነና በየመንገዱ የሚሰበሰብ እስከ 20 ሺህ ብር የሚደርስ ህገወጥ ቀረጥ ሾፌሮችን እያማረረ ቀጥሏል። ኢትዮጵያውያን የሽብር ቡድኑን እየተቀላቀሉ ስለመሆኑ ተነገረም። አይኤስ በሶማሊያ ታጣቂዎችን ለማፍራት ከፍተኛ ጥረት እያደረገ ስለመሆኑም የመንግስታቱ ድርጅት ሪፖርት አመልክቷል። የሽብር ቡድኖች መናኸሪያ በሆነችው ሶማሊያ የውስጥ ችግርና በቅርቡ የብልጽግናው መንግስት ከሶማሌላንድ አስተዳደር ጋር የፈረመው ስምምነት ደግሞ ለሽብር ቡድኖቹ ምቹ ሁኔታን የፈጠረ ሆኗል። የተባበሩት መንግስታት እንደ አይኤስ ያሉ ቡድኖች ከፍተኛ መጠናከርን እያሳዩ ነው ሲል ገልጾም በሶማሊያ ውስጥ የውጭ ሀገር ዜግነት ያላቸው አባላትን እየመለመለ ስለመሆኑም አንስቷል። ከነዚህ ውስጥ ደግሞ ኢትዮጵያውያን ይገኙበታል። አይኤስአይኤስ በሶማሊያ ለመጥፋት ተቃርቦ የነበረ ቡድን ነበር የሚለው ሪፖርቱም ከቅርብ ወራት ወዲህ ግን ያ እየተቀየረ መጥቷል ሲልም ነው ያስቀመጠው። በሶማሊያ በተለይም በፑንትላንድ እየተጠናከረ የመጣውን የሽብር ቡድኑን ሰንሰለት የሚያመላክተው የመንግስታቱ ድርጅት ሪፖርት አንድ ሶሪያዊ አባልም በዚህ ሂደት ውስጥ እንደሚሳተፍ ያትታል። የሶማሊያ ጎረቤት ሀገራት ዜግነት ያላቸው አባላትን እየመለመለ መሆኑ ተከትሎ በፑንትላንድ ባሪ ክልል ቁጥሩን በእጥፍ አሳድጓል ሲልም አሳውቋል። በአሁኑ ወቅት የዚህ የሽብር ቡድን ታጣቂዎች አሃዝም ከ600 እስከ 700 እንደሚደርስ ነው የተመለከተው። እየጠነከረ የመጣው የሽብር ቡድኖች እንቅስቃሴ በሶማሊያ ብቻ ሳይሆን በቀጠናውም አደጋን የሚደቅን ነው ሲልም አስቀምጧል። ከዚህ በፊትም አልሻባብ ኢትዮጵያንን ጭምር ለመመልመል በአማርኛና ኦሮምኛ ቋንቋዎች ጥሪ ሲያስተላልፍ ተደምጦ ነበር። ይህንን ቡድን ለማጥፋት ወደ ሶማሊያ የገባው የኢትዮጵያ መከላከያ ሰራዊት ደግሞ ከመጪው ታህሳስ ወር መጨረሻ በኋላ እንዲወጣ ወስኛለሁ ስትል ሶማሊያ መግለጿ የሚታወቅ ነው። በጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞው የመከላከያ ሚኒስትር ላይ የእስር ማዘዣ ወጣም። የዓለም አቀፉ የወንጀለኞች ፍርድ ቤት ICC ዳኞች የእስራኤል ጠቅላይ ሚኒስትርና የቀድሞ የመከላከያ ሚኒስትር እንደዚሁም የሐማስ ወታደራዊ አዛዥ ላይ ነው የእስር ማዘዣ ያወጡት። የእስር ማዘዣው ባለፈው ዓመት ሐምሌ ወር ላይ የእስራኤል ጦር ጋዛ ውስጥ በፈጸመው የአየር ጥቃት መገደሉን ያሳወቀው የሐማስ ወታደራዊ አዛዥ መሐመድ ዳይፍንም ጭምር ያካትታል። ዳኞች ሶስቱ ግለሰቦች በእስራኤልና ሐማስ መካከል ከአንድ ዓመት በላይ ጋዛ ውስጥ እየተካሄደ ባለው ጦርነት ወቅት ለተፈጸሙ የጦር ወንጀሎችና በሰብአዊነት ላይ ለተፈጸሙ ወንጀሎች የወንጀል ተጠያቂ መሆናቸውን የሚያሳዩ አሳማኝ መሰረቶች መኖራቸውንም አመልክቷል። ነገሩን እስራኤልም ሆነች ሐማስ ግን ውድቅ አድርገውታል። ከዚህ የእስር ማዘዣ መውጣት በኋላ እስራኤልና አጋሩ አሜሪካ አባል ያልሆኑበት 124 አባል ሀገራት ያሉት የዓለም አቀፍ የወንጀለኞች ፍርድ ቤት ውሳኔው ተግባራዊ እንዲሆን ወይንም እንዳይሆን የመወሰን ስልጣን አላቸው። የዓለም አቀፉ ፍርድ ቤት አቃቤ ሕግ ካን የሐማስ መሪዎችን በጦር ወንጀልና በሰብአዊ መብት ጥሰት፣ ሰዎችን በመሰወር፣ በማሰቃየትና በሌሎችም ወንጀሎች ከሰዋቸዋል። የእስራኤል መሪዎችን ደግሞ ንጹሐንን ሆነ ብሎ በመግደል፣ ረሃብን እንደ መሳሪያ በመጠቀምና በመግደል ክስ ነው የቀረበባቸው።